በራሱ ደግሞ ቺኖ 1 ሚሊዮን መኪና የሚያስተዳድረው የእርስዎ ተቋም ምንድን ነው የሆነ ሳይንሳዊ አሰራር ምናምን አይከተልም። ራሱ ስራው ነው፣ የሆነ ገበያ የመምሰል ነገር አለው። የትርምስ ቦታ ነው። አገልግሎት አሰጣጡ በዛ በዚህ ቢሮክራሲው የበዛበት፣ እንደዚህ ይሄ ከታርጋ አወጣጡ ከሁሉ ነገር ብቻ በእጅ በምናምን የሚያልቅ፣ ጉዳይ አስፈጻሚዎች እዛ የሚያተራምሱበት፣ የዚህ ምንድን ነው የጉቦ እንትኑ ደግሞ በጣም ፈጣን የሆነበት፣ ፊት ለፊት የሆነበት እንደዚህ አይነት ነገር አለውና ይህንን አጥንተው ምናልባት እርስዎ እንኳን እንደ አዲስ ወደዚያ መስሪያ ቤት ሲመጡ የሆነ ሰጥ ረጥ የሚልበትን የአሰራር ስርዓት፣ ጤናማ የሆነ ማያውክ፣ እንደዚህ አይነት ከብልሹ አሰራር የጸዳ ለማድረግ ሙከራ እየተደረገ ነው ወይስ እንዴት ነው? ወደፊትም እንዴት እንደዚሁ ነው የሚቀጥል?
ያው እንግዲህ ሌብነት አለ፣ ክራይ ሰብሳቢነት አለ ከተባለ እና የምታይ ከሆነ የትራንስፖርት አገልግሎቱ ዘርፍ ላይ ብቻ ልታይ አትችልም።
ሁሉም ጋር ነው።
አጠቃላይ ከውቅያኖስ ውስጥ እንዳለ አንድ ደሴት አድርገህ ነው የኔን መውሰድ የምትችለውና ያ አስተሳሰብ ያው ተያይዞ መታየት ያለበትና መፈታት ያለበት ነው ብዬ ነው የማስበው። ከሌላ ውጭ ግን በእኔ እይታ ሴክተሩ ላይ ብዙ መስራት ይጠይቃል፣ ብዙ ኢንቨስትመንት ይጠይቃል። ለምሳሌ አንዱ እኛ አገልግሎት የምንሰጥበት ቦታ መናኸሪያ ነው። መናኸሪያ ማለት እዚህ አዲስ ከተማ የሚገኘው ጥንት በልጅነታችን
የምናውቀው ነው።
ለትምህርት ስንመላለስ ከክፍለ ሀገር አዲስ አበባ ስንመጣ almost ያደግንበት ያለፍንበት መስመር እንደሆነ አስታውሳለሁ። እና አሁን እዛ አካባቢ ያለውን የሰው ቁጥር ስታይ፣ የጉዞ ፍላጎት ስታይ፣ እዛ አካባቢ ዳቦ በልቶ ለማደር የሚንቀሳቀስ የማህበረሰብ፣ የ settlement ኡ የቤቶች ሁኔታ፣ slum area ስታይ፣ አጠቃላይ መናኸሪያውንም በአዲስ መልክ መገንባት ያስፈልግሃል። በቴክኖሎጂ ውጤት በእጅ ምልልስ ሳይሆን physically ግንባታው ራሱ የአገልግሎት አሰጣጡን በሚያሳልጥ፣ በውስጡ ደግሞ በቴክኖሎጂ ቁሳቁሶች የተሟላ፣ መውጫና መግቢያው የተለያየ፣ ተሽከርካሪዎችን accommodate ማድረግ የሚችል፣
ተገልጋዩን ከነጠቃ የሚያድን፣ መጸዳጃ ቤት ያለው
የሚያድን፣ ማረፊያ ቦታ የሚሰጣቸው፣ የሚገቡ ተሽከርካሪዎች ደግሞ አሮጌዎቹ እነኚህ አሮጌ የሚገቡ ቀርተው አዳዲስ ተሽከርካሪዎች፣ ይሄንን ማየት እናፍቃለን። ይሄንን ማየት የምንችለው ግን ያው በልማት ውጤት ነው እና እኔ በእይታዬ በእኛ በኩል መሰራት ያለበት ስራ እንደተጠበቀ ሆኖ ይሄንንም መለወጥ ያለብን ለመንግስት ማቅረብ ያለብን እኛ ሆነን፣ ነገር ግን ይሄ በትራንስፖርት አገልግሎት አካባቢ ያለው ላይ ግን ባለሀብቱን መግባት አለበት። መናኸሪያዎችን መገንባት መቻል አለበት። የኢትዮጵያ ባለሀብት አልተከለከለም። መስኩ open ነው። አሁን ለውጭ ባለሀብቶችም የተከፈተበት አለ። በዶክተር አብይ ጊዜ የውጭ ባለሀብቶችም ተሽከርካሪ የሚያቀርቡበት፣ በጋራ ሆኖ ተሽከርካሪ የሚያቀርቡበት፣ ዘመናዊ ተሽከርካሪዎችን የሚያቀርቡበት፣ መናኸሪያዎችን ገንብተው ለአገልግሎት የሚያቀርቡበት፣ የተለያዩ የቴክኖሎጂ ውጤቶችን በአገልግሎት አሰጣጡ ላይ ያንን የሚያመጡበት እድል በዚህ በ open up ፖሊሲው የመንገድ ትራንስፖርቱም እየታደገ ይገኛል። እና በዚህ አጋጣሚም በኢትዮጵያ በሀገር ውስጥም ያሉ ባለሀብቶች አዳዲስ ትላልቅ ተሽከርካሪዎችን በማስገባት ውጪ ካሉ ባለሀብቶችም ጋር በጋራ ሆነው ይህንን አገልግሎት በመስጠት፣ በመናኸሪያ ግንባታዎችም ላይ ሀብታቸውን በማፍሰስ እዚህ አካባቢ ያለውን በተጨባጭ ለትውልድ በሚሆን መንገድ በኢንቨስትመንት መለወጥ እንዲቻል ከፍተኛ ስራ መስራት ይጠይቃል። I think በሚቀጥሉት ዓመታት የ10 ዓመቱ እቅዳችን ላይም እነኚህ ነገሮች በጣም ሰፋፊ አውቶቡሶችን የአቅርቦት መጠኑንም የጭነት ተሽከርካሪንም የፈሳሽ ተሽከርካሪንም የህዝብ ማመላለሻ ትላልቅ ተሽከርካሪዎችንም NMT ንም በአጠቃላይ BRT ንም ጨምሮ ለማልማት የተወሰኑ ቁጥሮች ተቀምጧል። የ10 ዓመት እቅድ ላይ አሁን ካለው ለየት ያለ ነገር እንዲመጣ ግቦች ተቀምጧል። እነኚህ ግቦች ሊሳኩ የሚችሉት አሁን በተፈጠረው የ open up policy የውጭ ባለሀብቶቻችን ብቻ ሳይሆን ከሀገር ውጭ ያሉ ባለሀብቶችም በአጠቃላይ እዚህ ላይ እንዲሰማሩና አሁን ያለውን የአቅርቦት አቅማችንን የ facility የትራንስፖርት facility አቅርቦት፣ የትራንስፖርት ቴክኖሎጂ አቅርቦት፣ የትራንስፖርት አገልግሎት መሰረተ ልማት ማዘመን እና accessible ማድረግ ላይ የሚቀጥለው 10 ዓመት፣ የሚቀጥለው 5 ዓመት በጣም ብሩህ ጊዜ፣ በፖሊሲም ክፍት የሆነበት እና ይህንን የሚጋብዝ የኢንቨስትመንት ኮድም ቅርብ ጊዜ ሐምሌ ውስጥ የወጣውም የኢንቨስትመንት ኮድ BRT ን ለምሳሌ የውጭ ባለሀብቶች ከመንግስት ጋር ሆነው በጋራ በቅንጅት ሊያለሙ እንደሚችሉ ይሄ የኢንቨስትመንት ህጉ አስቀምጧል። የውጭ ባለሀብቶች ከሀገር ውስጥ ባለሀብቶች ሆነው ከ60 ከ45 በላይ ወንበር ያለው ዘመናዊ ኤሌክትሪክ የሆነ ኤሌክትሪክ ትራንስፖርት የሆነ ኤሌክትሪክም ያልሆነ ትራንስፖርት ሊያስገቡ እንደሚችሉ እና በሀገር ውስጥ ደግሞ በጣም ሰፋፊ የሆኑ ዘመናዊ የሆኑ የ automotive ኢንዱስትሪ ማምረቻ ኢንዱስትሪዎች እዛ ላይም እንዲሰራ አሁን ትራንስፖርት ሚኒስቴርና የኢንቨስትመንት ኮሚሽን በጋራ ሆነው ረቂቅ የ automotive ኢንዱስትሪ development ፖሊሲ የተቀረጸበትና በዚህም ደረጃ እሱን ተጠቅመን በሀገራችን ውስጥም ብዙ ተሽከርካሪዎች የሚመረቱበት፣ ለህብረተሰቡ የሚደርሱበት፣ ለጎረቤት ሀገሮችም በኢንቨስትመንት በውጪ በኤክስፖርት የሚቀርቡበትና በጣም ሰፊ ቁጥር ያለው ወጣቶቻችን እንደ ጨርቃጨርቁ ሁሉ በ automotive ኢንዱስትሪውም በእነኚህ ፋብሪካዎችም ገብተው የስራ እድል የሚያገኙበት፣ ይሄ ዘርፍ ከዩኒቨርሲቲዎች ጋር ከቴክኒክና ሙያ ጋርም በመቀናጀት የሚያድግበት ብሩህ ተስፋ በመንገድ ትራንስፖርት በሚቀጥሉት 10 ዓመታት ውስጥ በፖሊሲ ብቻ ሳይሆን በ10 ዓመት እቅድ ላይም የተመላከተበት ሁኔታ ነው ያለው። እንግዲህ እስካሁን በፊት የነበረው በመንገድ ትራንስፖርት ላይ የነበረው ፖሊሲ ለሀገር ውስጥ ባለሀብት ብቻ ነበረ። አሁን ይሄ ተከፍቷል። በእኛ በኩል የ promotion ስራ መስራት፣ ውጭ ባሉ ኤምባሲዎቻችን በኩል ሌሎች ውጭ የሚገኙ ባለሀብቶች መጥተው በጣም ሰፊ ገበያ 95% የሚሆነው የወጪና ገቢ ንግዳችን በመንገድ የሆነበት፣ 100 ሚሊዮን ሕዝብ ያለበት ሀገር ይሄ በእግሩ የሚሄድበት እና በጣም ሰፊ የቆዳ ስፋት ያላት ሀገር በመንገድ ትራንስፖርቱ አዋጭ፣ ኢንቨስተሮች ቢመጡና ቢገቡ አዋጭ እንደሆነ ማየት ይቻላል። እነኚህ የታርጋ የመሳሰሉት ማልማት ስራዎችን የመሳሰሉት፣ አሽከርካሪዎችን የማምረት የመሳሰሉ ስራዎች።
አዎ፣ አሁን እዚህ የአንድ ኩባንያ ሀሳብ ላይ ምንድን ነው የተመለከትኩት? ይሄ በተለይ ታርጋውን የምናምን የመሳሰሉትን በተያያዘ እንዲህ በምትሉት ልክ ማታበረታቱት፣ አሁን ባለሀብቶች ሲመጡ የውጭ ዜጎች በተለይ እንደዚህ አይነት ያመረቷቸውን ምርቶች ለመሸጥ እንደዚሁ ከታርጋ ጋር ከመሳሰሉት ጋር በተያያዘ ውስብስብ ነገሮች ናቸው ያሉት እና በተለይ ከ green energy ጋር በተያያዘ እንዲህ አይነት እድሎች ሲፈጠሩ ሌሎች እንደዚህ አይነት ባለሀብቶች እንዲፈሉ በሚያስችል መልክ ዝግጁነት አይታይም ነው።
እንግዲህ አሁን ነው ይሄ ከ green energy ጋር የተባለው። ቅድም እንዳልኩህ ፖሊሲው እየተሰራ ነው ያለው። የ green energy ን ማለት በኤሌክትሪክ system የሚሰሩ ተሽከርካሪዎችን የአሰራር ስርዓትን እዚህ ሀገር ላይ ለማምጣት አንደኛ ተሽከርካሪው የሚያመርቱ አካላት ወደዚህ ሀገር ማምጣት አለባቸው። እንደዚህ አይነት ተሽከርካሪዎችን ከውጭ የሚያመጡ ባለሀብቶች መጥተው invest ማድረግ አለባቸው። በሶስተኛ ደረጃ ደግሞ ተሽከርካሪዎቹን ባትሪ energy የሚሞሉ እንደ gas station በየቦታው ከአዲስ አበባ ተነስቶ ሐዋሳ ከሆነ across the board ከተሞች ላይ ይሄ መተከል መቻል አለበት።
Power infrastructure።
ይሄ ቀላል ስራ አይደለም። እንደ መንገድ ዝርጋታ ሁሉ በኮሪደሩ በምንጠቀምበት ኮሪደር ያንን ማምጣት ያስፈልጋል። እነኚህ ስራዎች እንግዲህ road map ኡን እስከ መቅረጽ፣ ቅድም እንዳልኩ የ automotive ፖሊሲ እንደ ኢትዮጵያ ለመጀመሪያ ጊዜ የመቅረጽ አሁን በዚህ በብልጽግና ጊዜ የተጀመረና ረቂቁም of course ረቂቁም የወጣበት ሁኔታ ላይ ነው። በትራንስፖርት ሚኒስቴርና በኢንቨስትመንት ኮሚሽን በጋራ በ high level እየተሰራ ያለ ነገር ነው እና የማበረታታቱም ስራ በእኛ አሁን በአፍ በምንናገረው ደረጃ ሳይሆን የፖሊሲው አካል ሆኖ ሲቀረጽ በሚኒስትሮች ምክር ቤት በደንብ ደረጃ ታምኖበት ሁሉም አመራር አምኖ ሲያጸድቀውና የህግ አካል ሆኖ ሲወጣ በዚህ ዘርፍ ተግባራዊ ይሆናል ብዬ ነው የማስበው። እንግዲህ እስከዛ ድረስ ያው carbon monoxide ን እንትን ከማድረግ አኳያ የችግኝ ተከላው ላይ መበርታት ነው። ችግኝ ደን ማለት የሚተከልበት በራሱ sink ነው። አረንጓዴ ተክሎች ኦክሲጅን ይሰጡናል፣ ካርቦን ዳይኦክሳይድ ይወስዳሉ። ደን ባለበት ሀገር ከተሽከርካሪ የሚወጣው carbon monoxide የተቃጠለ carbon element Absorb የሚደረገው በእነሱ ነው።
በእነሱ ነው።
ከተማ ውስጥ አሁን በጣም የሚተከለው ደን የዛም impact ስላለው የችግኝ ተከላ ላይ ርብርብ ማድረግ አንዱ እሱ ነው። በሌላ በኩል ዶክተር አብይ ከመጡ በኋላ አሁን የተወሰነው ወደ ሀገር ውስጥ የሚገቡ ተሽከርካሪዎች፣ አሮጌ ተሽከርካሪዎችን ቀረጥ ላይ እነሱ ላይ የተጨመረውና አዳዲስ ተሽከርካሪዎችን ግን አዳዲስ ተሽከርካሪዎችን የሚያስገቡ ባለሀብቶችን የማበረታታቱ ስራ፣ እሱም ራሱ ምናልባት በሌላ መልኩ ወደፊት በሚቀጥሉት 10 ዓመታት የ carbon emission የመፈጠር እድሉን ከመቀነስ አኳያ አሮጌዎቹን በአዳዲሶቹ የመተካት እና በሀገራችን ደግሞ እንደዚህ አይነት ማምረቻ የተሽከርካሪ ማምረቻ ተቋማት ደግሞ ሲፈጠሩ ሀገር ውስጥ ያሉ በጣም ያረጁ ደግሞ ተፈጭተው እንደገና አዲስ ተሽከርካሪ ሆነው የሚወጡበትን scheme እዚሁ ሀገር ውስጥ ከዚህ ለወደፊት ከሚቋቋመው የ automotive ኢንዱስትሪ ጋር አብሮ የመገንባት፣ አብሮ እሱንም ስራ የመስራት ስራ ሌሎችም ሀገሮች ይህን ስላደረጉ ይሄ ጭሱንም ከመከላከል፣ በሂደት አዳዲስ ተሽከርካሪዎች ሀገሪቷ እንዲወርሱ ከማድረግ plus አሮጌ ተሽከርካሪ ትራፊክ አደጋ ላይ የሚያደርሰውን ተጽዕኖም እየቀነስክ ከመሄድ አኳያ ይህን ደምረህ ስታይ የጸዳ መናኸሪያ፣ የጸዳ አገልግሎት፣ ምጡቅ አስተሳሰብ ያለው፣ ዲሞክራቲክ አስተሳሰብ፣ የህግ በላይነት ያለው አስተሳሰብ ያለው ዜጋ የመፍጠር ውጤት የልማቱ፣ የእድገቱ፣ የሀገሪቷ መበልጸግ መሻሻል በአስተሳሰብም፣ በኢኮኖሚም፣ በማህበራዊም፣ በአኗኗሩም፣ በተሽከርካሪውም whatever የዚህ ሁሉ ድምር ውጤት እድገት ስለሆነ ትምህርት፣ ስልጠና እና የግንኙነት አጠቃላይ እንትን ለሀገራዊው transformation መለወጥ ስለሆነ እንግዲህ የኔም ተቋም በዚህ ውስጥ ራሱን እያየ ከዚሁ ሀገራዊ ሂደት ጋር አብሮ እየተደመረ እየተደመረ እያየ እየተማረ የሚመራቸውን አካላት እያስተማረ እያደራጀ መሄድ ይጠበቅበታል።
አቶ አብዲሳ ያደታ ከፌዴራል ትራንስፖርት ባለስልጣን ዋና ዳይሬክተር ናቸው። ከሞላ ጎደል በተለይ በአሽከርካሪዎች፣ በባለንብረቶች እንደዚሁ ይመለከተናል ከሚሉ ባለድርሻ አካላትን ጨምሮ ከአጠቃላይ ከዜጎች የትራንስፖርት ዘርፍ በተመለከተ የሚነሱ ነጥቦችን ለማብራራት የተሞከረበት ዝግጅት ነው አቀርበንላችሁ የነበረው። እዚህ ድረስ ተገኝተው የእናንተን ጥያቄ ለመመለስ እንደዚሁም ደግሞ የተቋማቸውን ኃላፊነትና ተግባር፣ ያለበትን ደረጃ፣ አጠቃላይ ዘርፉ የሚገኝበትን ሁኔታ በተመለከተ የሰጡት ገለጻ እያንዳንዳችን ምናልባትም ባለድርሻ አካላቶች አሰላለፋችንን በምን መልኩ ማድረግ እንዳለብንም ሊያሳይ የሚችል፣ የእኛንም ድርሻ መወጣት አለመወጣታችንን በሚያመላክት አግባብ ነው ገለጻውን የሰጡንና እጅግ በጣም ነው የምናመሰግነው። ስሜ ነባይ ፈርስ ነኝ። ሳምንት እንገናኛለን። ስንገናኝ ያው በተመሳሳይ ሰዓት ነው፣ በሌላ ርዕሰ ጉዳይና በሌላ እንግዳ። አብራችሁን ስለነበራችሁ ግን ከልብ ነው የማመሰግነው። አቶ አብዲሳ ያደታንም እንደዚሁ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ ስለጋበዛችሁ።
እሺ።